አንድ የትምህርት ውጤታችሁ ቢበላሽና ስህተቱ የእናንተ እንዳልሆነ ብታውቁ ይሄ እንዲስተካከልላችሁ ምን ያክል ጊዜ ትከራከራላችሁ? ቀናት፣ ቢበዛ ወራት አይደል? በእርግጠኝነት ግን ለ40 ዓመታት ተከራክራችሁ ህገ መንግስት እስከ ማስቀየር ድረስ አትደርሱም። የዛሬው ባለ ታሪካችን ግን አንድ ውጤት ለማስቀየር 40 ዓመት ከመከራከሩም በላይ የአሜሪካን ህገ መንግስት እንዲቀየርም አድርጓል። ቪዲዮውን like፣ ቻናሉንም subscribe በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። የዛሬው ባለ ታሪካችን ግሪጎሪ ዋትሰን ይባላል። ከ40 ዓመት በፊት የ University of Texas ውስጥ የሁለተኛ ዓመት ተማሪ የነበረ ሲሆን በጊዜውም 19 ዓመቱ ነበር። እናም ግሪጎሪ ዋትሰን በዛ አጋጣሚ ነበር አንድ ፈተና ሊፈተን የቻለው። እዚህ ፈተና ላይም አንድ ጥያቄ ይጠየቃል። ይሄ ጥያቄም በ United States of America ሕግ ላይ የተጠየቀ ጥያቄ ሲሆን ዋትሰን ያንን ጥያቄ የመለሰበት ሁኔታ ለመምህሩ ደስ አላሰኛቸውም። ዋትሰን ጥያቄውን ሲመልስ ያነሳው ነጥብ አንድ ህገ መንግስት አንቀጽ ላይ ያለውን ክፍተት ተመልክቶ ቢሆንም አስተማሪው ግን ይህንን ክፍተት በደንብ አላስተዋለውም ነበር። እንዲሁ አዲስ ነገር የሌለው በህገ መንግስቱ ላይ ቢጻፍም ያልጸደቀ ጉዳይ ነው ብለው በቸልታ የተመለከቱት ሲሆን የውጤት ሪፖርቱም ላይ C ጽፈው ሰጡት። ዋትሰን ደግሞ ይሄ ነገር የኔ ጥፋት አይደለም፣ የህግ አርቃቂዎቹ ጥፋት ነው እንጂ እኔ እንደውም ይህንን ክፍተት በትክክል አይቼ እዚህ ላይ መስራቴ ይበልጥ ሊያሸልመኝ ይገባል እንጂ በፍጹም ይሄ ውጤት አይገባኝም ብሎ አሰበ። ስለዚህም ዋትሰን ይህንን ውጤት አልተቀበለም። ምክንያቱም ይሄ ህግ ተቀባይነት እንዳለው ማረጋገጥ የሚችል ከሆነ በጣም ጥሩ የሚባል ውጤት ይሰጠዋል። ስለዚህም እንደ አውሮፓውያን አቆጣጠር ከ1983 ዓ.ም ጀምሮ የአሜሪካንን ህገ መንግስት አርቃቂዎች በስልክና በደብዳቤ ማጨናነቁን ተያያዘው። ይሄ ነገርም የአሜሪካን ህገ መንግስትን የሚቀይር ወይም የሚያሻሽል ነገር ስለነበርም በቀላሉ ሊሆን አልቻለም። ይሄ ነገር እንዲሳካም ቢያንስ የ38 ሴኔት የህግ አርቃቂዎች መስማማትም ይጠበቅባቸዋል። አሜሪካ ውስጥ 50 ስቴቶች ያሉ ሲሆን ከነዚህም ውስጥ 38ቱ በዚህ ጉዳይ ተስማምተው መፈረም ይጠበቅባቸዋል። ስለዚህም እያንዳንዱን የአሜሪካ ግዛት የሚያንቀሳቅስ ሀሳብ ይዞ የመጣው ዋትሰን በየግዛቱ እየሄደ ደብዳቤውን አስገባ። በ1983 ዓ.ም ሜን የተባለችው state ተቀበለችው። በቀጣዩ ዓመት ደግሞ ኮሎራዶ የተባለችው state ተቀበለችው። ቀስ በቀስም አምስት 10 ስቴቶች ወይም ግዛቶች ይቀበሉት ጀመር። እንደ አውሮፓውያን አቆጣጠር በ1992 ዓ.ም ከ10 ዓመት በኋላም ይሄ ነገር ፍትህ ያገኝና ህገ መንግስቱም ሊቀየር ቻለ። በሚገርም ሁኔታ ዋትሰን ግን አሁንም ቢሆን ውጤቱ አልተስተካከለለትም ነበር። ከዚህ በኋላም ከ25 እስከ 30 ዓመታት ሲከራከር ቆይቶ ነበር ይሄ ጉዳይ በተጀመረ በ40 ዓመቱ ውጤቱ ተስተካክሎ A+ ሊሆንለት የቻለው። ይህም ማለት ዋትሰን በ19 ዓመቱ የጀመረውን ክርክር በ59 ዓመቱ ሊጨርስ ችሏል ማለት ነው። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።